ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ከ local server ኣችን ወደ live server እንዴት ነው migrate የምናደርገው የሚለውን ነው የምናየው። ስለዚህ እዚች ጋር በቀጥታ አሁን ላይ እያየን ያለነው ምንድን ነው? WordPress local server ላይ install የተደረገ WordPress ነው። እንደምታዩት በ IP address ነው access እያደረኩት ያለሁት። ስለዚህ እዚህ ላይ ያለውን WordPress እንዴት ነው ወደ live server የምናመጣው? ww ምናምን .com ወደሚል ላይ እንደዚህ local ላይ ከሰራን በኋላ ወደ live እንዴት ነው የምናመጣው የሚለውን ነው የምናየው። ከዛ ሌላ ይሄንን ለምን መጠቀም ትችላላችሁ የሚለውን ስናይ ይሄንን መንገድ ከሌላ website ወደ ሌላ website ም ለማዘዋወር ትፈልጋላችሁ። ለምሳሌ አንድ ሰው www.abcd.com የሚባል website ካለው እዚህ ላይ install ያደረገው WordPress እና እዚህ ላይ website ሰርቶ ከሆነ ከዚህ website ወደ ሌላ መቀየር ፈልጋለሁ፣ ወደ abb.com የሚባል እቀይራለሁ ካለ ይህም ለዛ መንገድ ይሆናል ማለት ነው። ስለዚህ እንዴት አድርጋችሁ ከአንደኛው website backup አድርጋችሁ ሌላኛው website ላይ ሄዳችሁ restore እንደምታደርጉት ነው ማሳያችሁ። ያው local server ላይም ካላችሁ ይህንን መንገድ ያው አሁን በማሳያችሁ ልክ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ስለዚህ መጀመሪያ ምን ያስፈልገናል ማለት ነው? አንድ plugin ያስፈልገናል። እሱም plugin ምንድን ነው? እዚች ጋ ከዛ በፊት ግን አሁን website ኡ ያለበትን ሁኔታ ላሳያችሁ። ያው login አድርጌያለሁ። እዚህ ጋር የምታዩት login ካረኩ በኋላ የመጣውን ነው። ስለዚህ አሁን የምታዩት website ይኸው ምን ይመስላል? Just another WordPress site ይላል። እዚች ጋር ሁለት post ኦች አሉት። Hi from local to public server የሚል አለ። Hi from local server to live server የሚል አለ። ስለዚህ በዚህ እነኚህ post ኦች አሉት እና እዚች ጋር የምታዩቸው ሜኑ እንደዚህ እንደዚህ አይነት ሁኔታ አለው ማለት ነው። ስለዚህ ልክ አሁን አዲስ ከዚህ ወስደን ሌላኛው የምናደርገው ልክ የዚህ አይነት እይታ ነው የምናገኘው ማለት ነው። ከዛ በተጨማሪ እዚህ back end ላይም ያሉትን ነገሮች ብናይ ለምሳሌ install የተደረጉ plugin ኦችን ብናይ ምን ምን plugin install ተደርጓል የሚለውን ማየት ብንፈልግ እዚች ጋር እነኚህ እነኚህ plugin ኦች install ተደርገዋል። አሁን migrate ስናደርግ አዲሱ website ላይም ወይም live server ኡ ላይ ያለው website ም ልክ እነኚህ plugin ኦች ይይዛል ማለት ነው። ሙሉ እዚህ ላይ ያለውን ነገር ነው ወደዛ የምንወስደው የሚለውን ለማሳየት ነው። Page ኦችም ካሉ post ኦችም ካሉ ወደዛ ይሄዳሉ ማለት ነው። ስለዚህ በቀጥታ አንድ plugin ነው install የምናደርገው። እዚህ ጋር plugin የሚለው ጋር ሄደን add new እንለዋለን። Add new ብለን እዚህ ጋር search ማድረጊያዋ ቦታ ጋር migration ብለን እንጽፍለታለን። Migration ብለን ከጻፍንለት ያው ከ migration ጋር በተያያዘ ያሉ plugin ኦችን ያመጣልናል ማለት ነው። እዚች ጋር ምንድነው እያለኝ ያለው? የሆነ error ነገር እያመጣብኝ ነው። እሺ፣ ያው እናንተ በቃ በዚህ መልኩ መጠቀም ትችላላችሁ። እናንተ ያው እኔ manually install አደርገዋለሁ ማለት ነው። እናንተ ግን እዚህ ጋር አሁን የማሳያችሁን plugin ከኢንተርኔት download ማድረግ ትችላላችሁ። WP Vived ምናምን የሚባል plugin አለ። እንደዚህ ያው WP Vived backup plugin ብትሉ search ብታደረጉ ያው ያመጣላችኋል። ስለዚህ ከ WordPress.org ላይ manually install አደርገዋለሁ ማለት ነው። እዚህ ጋር በምን ምክንያት እንደሆነ ባላቅም ኢንተርኔቱ ከዛኛው ጋር እየተገናኘልኝ ስላልሆነ ነው። ስለዚህ manually install ለማድረግ ይኸው ይሄ ነው plugin ኡ። እናንተ WP Vived ብላችሁ ያው ይሄን plugin ያመጣላችኋል። ይህንን install ማድረግ ትችላላችሁ። እዚሁ ጋር ቀጥታ ላሳያችሁ ነበረ። እዚህ ጋር ገና ይሄን እንትን ማለት ስለማልፈልግ እዚህ ጋር download አደረገውና manually install አደርገዋለሁ ማለት ነው። ስለዚህ አሁን እንደምታዩት 2.50 ሜጋባይት ነው። እሺ፣ download አድርጎ ጨርሷል። ለዛ ነው እንትን ያለው፣ download አድርጎ ስለጨረሰ ነው። ስለዚህ እዚህ ጋር መጥቼ በቀላሉ upload plugin እለዋለሁ፣ choose file እለዋለሁ ማለት ነው። ፋይል አሁን download ያደረኩትን መርጥለታለሁ። Download ውስጥ compressed የሚለው ውስጥ አንደኛ ላይ አለ። ስለዚህ WP Back በዚህ መልኩ እናንተ install ማድረግ ትችላላችሁ በተመቻችሁ መንገድ። ከፈለጋችሁ ቅድም እኔ ያልሰራ አለኝ እንጂ እዚች ጋር search አድርጋችሁ install ማድረግ ትችላላችሁ። ካልሆነ ደግሞ እንዲህ በፋይል መልኩ install ማድረግ ትችላላችሁ እንደኔ። ስለዚህ ፋይሉን መርጬለታለሁ፣ install now እለዋለሁ ማለት ነው። እንደምታዩት unpack እያደረገው ነው ፓኬጁን። ከዛ install ማድረግ ይጀምራል ማለት ነው። ያው እንደምታዩት installing the plugin አለ። ያው install እያደረገው ነው ማለት ነው። Unpack አድርጎ ጨርሷል። Install ማድረግ ነው የጀመረው ማለት ነው። ያው እንደምታዩት እዚች ጋር ምን ይላል? ያው plugin install successful ብሎኛል። Successful install አድርጎታል። ከኔ የሚጠበቀው ምንድነው? አሁን active ማድረግ ነው። Active plugin ብዬ plugin ኑን activate አደርገዋለሁ ማለት ነው። ወደ ስራ እንዲገባ ወይም ስራ እንዲጀምር Active የምትለዋን ነክቼ activate አደርገዋለሁ ማለት ነው። ስለዚህ አሁን እንደምታዩት activate ሆኗል plugin ኣችን። እዚች ጋር በግራ በኩል የተደረደሩት ላይ WP Vivid Backup ምናምን የምትላለች፣ እሷ ጋር ሄዳችሁ backup and restore የሚለውን ያው እዚች ጋር በነጭ እንትን ያለው እዚህ ውስጥ ይሄን click ስታደርጉት እዚህ ጋር ያመጣችኋል ማለት ነው። እዚች ጋር ምርጫ ይሰጠናል። WordPress ፋይሎችን ብቻ backup አድርግልን ካለው database ኦችን exclude ያደርጋቸዋል። ነገር ግን only database ብለንም ልክ እንደዚሁ database ኦችን ብቻ backup ማድረግ ይቻላል። ነገር ግን እኛ ሙሉ ለሙሉ migrate ነው ማድረግ የፈለግነው። ስለዚህ by default እዚህ ጋር database plus files ወይም WordPress files የሚለው ላይ tick እንዳለ ያለበት ላይ ትተን እንደዛው እንዳለ ስተነው backup now እንለዋለን ማለት ነው። ስለዚህ ይሄን አሁን ያለበትን website ኣችንን backup ያደርግልናል። Backup ካደረገ በኋላ እዛኛው website ኣችን ላይ ሄደን restore ነው የምናደርገው። ስለዚህ backup process ኡ እስኪጨርስ ትጠብቁታላችሁ። እዚች ጋር ገና calculate እያደረገው ነው። Total size not attained፣ upload not attained፣ እስካሁን ድረስ ምንም የጀመረው ነገር የለም። ያስጠብቁታላችሁ፣ Backup ማድረግ ይጀምራል ማለት ነው። እሺ፣ ያው እዚች ጋር እንደምታዩት backup ማድረግ ጀምሯል። ያው የሆነ ነገር process ያው ሄዷል። እዚህ ጋር ደግሞ progress ብሎ 16% ሄዷል ማለት ነው። ስለዚህ 100 ሞልቶ ጨርሻለሁ ሲለን ከዛ በኋላ ያለውን ሂደት አብረን እናያለን ማለት ነው። እሺ፣ እዚች ጋር ይኸው እንደምታዩት backup አድርጎ ጨርሷል። እዚህ ጋር ከላይ ምን ይላል? One backup task has been completed ይላል። አንድ backup ቅድም አዘነው የነበረው ማለት ነው ጨርሷል እያለን ነው። ስለዚህ backup ኣችንን የት እናገኘዋለን? እዚች ጋር ቀኑን ጽፎ የ backup ኡን ያደረግንበትን ቀን ጽፎ እዚች ጋር እናገኘዋለን ማለት ነው backup ኣችንን። ስለዚህ አሁን ከኛ ምን እንደሚጠበቀው ማለት ነው ቀጥታ እዚህ ጋር download እንለዋለን። ወደዛኛው ለመውሰድ እዚች ጋር download ስንለው እዚች ጋር size ኡን ይነግረናል። File size ኡ 40.20 ሜጋባይት ነው ይላል። ስለዚህ download አደርገዋለሁ ማለት ነው። እኔ የሚያስፈልገኝ እዛኛው website ላይ restore ለማድረግ ይሄ ፋይል ነው። ስለዚህ ይህን file download አድርገዋለሁ ማለት ነው። እሺ፣ ያው download አድርጎ ጨርሷል። ለዛ ነው እንትን ያለው። ያው እንደምታየው download አድርጎ ጨርሷል 40 ሜጋባይት። ስለዚህ አሁን እንዴት ምን እናደርጋለን ማለት ነው፣ ወደዛ restore ልናደርግበት ወዳሰብነው website እንሄዳለን ማለት ነው። ለምሳሌ እኔ restore ላደርገው ያሰብኩት የእኛ blog.com ላይ ነው። አሁን ያለበት ሁኔታ website ኡ ምን ይመስላል የሚለውን ላሳያችሁ። አሁን ያለበት ያው ከዚህ በፊት tutorial ኦችን ስናይ የነበረበት website ማለት ነው። ይሄ website ላይ ነው እንግዲህ መመለስ የፈለግኩት፣ ወደዚህ website ነው ማምጣት የፈለግኩት። ስለዚህ ልክ እዚህ website ላይ ሳመጣው ቅድም ያያችሁት አይነት እይታ ይኖረዋል ማለት ነው ይሄ website። ስለዚህ በቀጥታ ወደ እዚህኛውም website ወደ dashboard ኡ እንሄድና WP admin ብለን ወደ dashboard ኡ እንሄዳለን። ያው login ሲጠይቀን login እናደርጋለን። Restore ካደረግን በኋላ አሁን ያደረግንበት login username እና password አይጠቅመንም። Restore ስናደርገው የዛኛው website ን ነው የምንጠቀመው ማለት ነው restore ካደረግን በኋላ። ስለዚህ አሁን ምን እናደርጋለን ማለት ነው፣ እዚህ ላይ ያሉትን ነገሮች ለምሳሌ እዚህ ላይ post ኦች አሉ። ልክ ወደዚህ website ሳመጣው የቅድሙን backup ያደረኩትን እዚህ website ላይ restore ሳደርገው እዚህ ላይ ያሉትን አያጠፋቸውም፣ by default አያጠፋቸውም። ስለዚህ እኛ እዚህ ላይ ያሉት ላይ እንዲጨምር ከሆነ የምንፈልገው እዚህ ላይ ያሉትን መተው እንችላለን። ነገር ግን ሙሉ ጠፍቶ ያ ብቻ እንዲቀመጥ ከሆነ የምንፈልገው ግን እዚህ ላይ ያሉትን delete ማድረግ እንችላለን ማለት ነው። ስለዚህ እኔ ስለማልፈልጋቸው እዚህ ላይ ያሉትን ሙሉ delete አደርገዋለሁ ማለት ነው። ያው እዚህ ጋር delete trash ውስጥ ገብተዋል። Trash ውስጥም ገብቼ permanent delete አደርጋቸዋለሁ። የእናንተ ግን አዲስ website ከሆነ ባዶ ነው የምታገኙት። ያው የማትፈልጓቸው ነገሮች ካሉ መደለት ትችላላችሁ። የሚቀመጡ የምትሉት ካለ ደግሞ እንዲቀመጥ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ያው እየ delete ኩኝ ነው። Page ኦችም አሉት። አዲስ እዛ ላይ ያለው ብቻ እንዲቀመጥ ስለምፈልግ page ኦችንም እንዲህ permanently delete አደርጋቸዋለሁ ማለት ነው። Plugin ኦችም አሉት። Plugin ኦችንም እዚች ጋ ይኸው plugin ኦች ሶስት plugin ኦች አሉት። እነኚህም አልፈልጋቸውም። ከዛ የመጡት ብቻ እንዲቀመጡ ስለምፈልግ delete አደርጋቸዋለሁ ማለት ነው። ከዛ በፊት deactivate ማድረግ አለብኝ። እዚች ጋር deactivate ላድርጋቸው። Deactivate ካረኩ በኋላ እዚች ጋር select አድርጌ delete ማድረግ እችላለሁ ማለት ነው። Delete እላቸዋለሁ።
ይኸው እንደምታዩት delete አድርጓቸዋል ማለት ነው። ስለዚህ አሁን ላይ ምንም plugin የለኝም። ስለዚህ restore ለማድረግ ምን አደርጋለሁ ማለት ነው? ቅድም እዛ ላይ backup ሳደርግ የጫንኩትን plugin እዚህ ላይም restore ሳደርግም ያስፈልገኛል ማለት ነው። ስለዚህ ቅድም እንደውም አልሰራ ያለም manually ነው ቅድም install ያደረግነው። እዚህ ጋር upload plugin ብለን እዚህ ጋር upload plugin ብለን በዚህ መልኩ ነበር upload ያደረግነው። ነገር ግን አሁን ሌላኛውን መንገድ አሳያችኋለሁ። ቅድም አልሰራ ያለም ማለት ነው። እናንተ ጋር ይሰራል። ያው ሁለቱም እንደዛ ብታደርጉ እኔ ጋር ቅድም ኢንተርኔት ያኛው እየሰራልኝ አልነበረም፣ ለዛ ነው። ስለዚህ እዚህ ጋር መጥታችሁ migration ብላችሁ ብትጽፉ ወይም ቅድም WP Vived ብላችሁ ብትጽፉ ያመጣላችኋል ማለት ነው። የቅድሙን plugin እዛ ላይ የተጠቀምነውን ይኸው እዚች ጋር ነው የምታገኙት። Migration backup staging WP Vived ይላል። ስለዚህ እሱን አንድ ጊዜ install ትሉታላችሁ። Install ማድረግ ይጀምራል ማለት ነው። ይሄኛው መንገድ ይቀላል። ቅድም ከተጠቀምነው እዛ ላይ ቅድም ያው እኔም ግድ ሆኖብኝ ነው ኢንተርኔት አልሰራ ስላለኝ ያንን መንገድ የተጠቀምኩት። ስለዚህ activate እለዋለሁ ማለት ነው። Activate ካረኩ በኋላ አሁን እዚች ጋር እንደምታዩት ምንም አይነት backup file የለኝም። ስለዚህ ምን አደርጋለሁ? ቅድም እዛ ላይ backup ያረኩትን እዚህ አምጥቼ restore ለማድረግ መጀመሪያ የቅድሙን backup እዚህ website ላይ upload አደርገዋለሁ ማለት ነው። ስለዚህ ቅድም እዛ ላይ backup ስታደርጉበት እንደነበረው ቦታ ትመጡና እዚህ ጋር upload የምትላለች upload የምትለዋ ጋር ትሄዱና ፋይላችሁን እዚህ ጋር select አድርጋችሁ upload ማድረግ ትችላላችሁ ማለት ነው። የኔ በአንድ ፋይል ነው ያስቀመጠው። በአንድ ፋይሉ አንዱ ፋይሉን ብቻ select አድርጌ add አደርግለታለሁ። ተለቅ ያለ size ያለው ፋይል ከሆነ ሁለት ሶስት ቦታ ይከፍለዋል። ስለዚህ እናንተ ሶስቱንም በአንዴ እዚህ ላይ add ታደርጉለታላችሁ ማለት ነው። ሶስት ሁለት ሲሆን እንደዚህ multiple selection እያደረጋችሁ add ታደርጋላችሁ። እኔ በአንድ ፋይል ስለተቀመጠ አንዱን ፋይል ብቻ ይኸው select አድርጌ ቅድም backup ያደረኩትን open እለዋለሁ። ይኸው እንደምታዩት እዚህ ጋር add ሆኗል ማለት ነው። ስለዚህ አሁን ምን እንደምለው upload እለዋለሁ። እዚች ጋር upload ስለው ይኸው እንደምታዩት ይኸው መቁጠር ይጀምራል። 2%፣ 5% እያለ 100% ሲሞላ upload ይሆናል ማለት ነው። Upload ሆኖ አልቋል ማለት ነው። ከዛ በኋላ restore ማድረግ እንችላለን ማለት ነው። ስለዚህ አሁን ከኛ ምን ይጠበቃል? እዚች ጋር ረጋ ብለን እንጠብቀዋለን 100 እስኪሞላ ድረስ። እና ሌላው ከዚህ ጋር በተያያዘ እንትን ልላችሁ የምፈልገው ነገር ምንድን ነው? Upload size ኡ እንትን ካላችሁ ሌሎች plugin ኦችን መጠቀም ትችላላችሁ፣ ወይ manually ደግሞ WordPress ፋይሎችን edit ማድረግ ትችላላችሁ። ማለት WordPress by default upload size ኦችን ይገድባል። 64 ሜጋባይት መሰለኝ by default 64 ሜጋባይት የሆነ ፋይል ይመስለኛል upload ማድረግ የሚቻለው እንደ አንድ single file ማለት ነው። ነገር ግን አንዱ single file ልክ እንደዚህ አሁን ለምሳሌ እኔ 40 ሜጋባይት ስለሆነ ፈቅዶልኛል። እናንተ ግን ካልፈቀደላችሁ plugin ኦችን search ማድረግ ትችላላችሁ። የ plugin ኡ መንገድ ይቀላችኋል። የ WordPress upload limit increase ማድረጊያ plugin ዝም ብላችሁ upload limit increase ብትሉ plugin ውስጥ ገብታችሁ እሱን install ካደረጋችሁ በኋላ ይጠይቃችኋል። ምን ያህል እስከ ምን ያህል ላድርሰው single file upload size ኡን ይላል፣ ገደቡን ማለት ነው። በዛ መንገድ መጨመር ትችላላችሁ ማለት ነው። ያን ያህል አይከብድም። ከከበዳችሁ comment ላይ ጠይቁኝ፣ እንዴት እንደምታደርጉ አሳያችኋለሁ። Upload limit ኡን size ኡ እንዴት መጨመር እንደምትችሉ አይከብዳችሁም ብዬ ስለማስብ ለአሁን ግን ይህንን ብቻ እናያለን ማለት ነው። ስለዚህ 85% ደርሷል። 87፣ 89 ያው ሊጨርስ ነው። እሺ፣ ያው እዚች ጋር እንደምታዩት ምን ብሎኛል? The upload has completed ብሎኛል። Upload ኡን ጨርሷል ማለት ነው። ስለዚህ አሁን እዚች ጋር backup ጋር ራሱ ይወስደኝና ያው እንደምታዩት ቅድም ባዶ ነበር፣ አሁን ግን አንድ ሀባ መጥቷል ማለት ነው። እዚህ ጋር add ለማድረግ በዚህ መንገድ እንኳን ካልተመቻችሁ ቅድም ያልኳችሁ በ WordPress ቢገድባችሁ እንኳን FTP መጠቀም ትችላላችሁ። FTP access ከ cPanel ኣችሁ ወስዳችሁ በ FTP upload ማድረግ ትችላላችሁ። SSH ም ተጠቅማችሁ upload ማድረግ ትችላላችሁ። ያው በሱ upload እንዴት እንደሚደረግ ሌላ ቪዲዮ ላይ እናያለን። ግን የምታውቁ ከሆነ በዛም መጠቀም ትችላላችሁ። ስለዚህ አሁን upload አድርጌያለሁ። አሁን ባሳየኋችሁ መንገድ እኔ ከዚህ በኋላ ከኔ ምን ይጠበቃል ማለት ነው? እዚህ ጋር restore እለዋለሁ ማለት ነው። ስለዚህ እዚች ጋር አንዴ restore የምትለዋን click ሳደርጋት እዚች ጋር restore የምትለዋ ትደምቅልኛለች። እሷን አንድ ጊዜ click ሳደርገው እርግጠኛ ነው ወይ ምናምን ይለኛል። አዎ ብዬ okay እለዋለሁ። ስለዚህ እንደምታዩት restore ማድረግ ጀምሯል ማለት ነው website ኡን። ስለዚህ አሁን restore ካደረገ በኋላ login username ኤ ይቀየራል። ልክ የቅድሙ local ኡ ላይ ስጠቀመው እንደነበረው ይሆናል። ሙሉ ለሙሉ እዛ ላይ የነበረው ሁሉ ወደዚህ ላይ ይመጣል ማለት ነው።
ስለዚህ ያው እንደምታዩት backup እያደረገ ነው። ሲጨርስ ራሱ እንደ ቅድሙ እዚህ ጋር በ pop up አምጥቶ ጨርሻለሁ ይለናል። ወይ ደግሞ እዚች ጋር ያው እቺ እንትን ትላለች፣ ትነሳለች፣ ከ gray ከሆነችበት ትነሳለች ማለት ነው። ስለዚህ ሲያልቅ እንመለሳለን። እሺ፣ ያው ቅድም እንዳልኳችሁ እዚች ጋር upload አድርጎ ሲጨርስ ምን ብሎኛል? Restore completed successfully ብሎኛል ማለት ነው። ያ ማለት restore ኡን ጨርሷል ማለት ነው። ስለዚህ ከዚህ በኋላ website ኤን ባየው እንደ ቅድሙ ያው እዚች ጋር ራሱ login ቅድም ያረኩበት login ያው እንደምታዩት ነው። አሁን login ላድርግ ብል አይሰራልኝም። ምክንያቱም ሙሉ ለሙሉ ያንን ወደዚህ ስላመጣው username እና password ኡም ተቀይሯል። ከነ database ኡ ነው ወደዚህ ያመጣው። ስለዚህ እዚህ ጋር እንደምታዩት login ሳደርግ ያው እንደምታዩት login አይቻልም እያለኝ ነው። ስለዚህ በትክክለኛው የዛኛው username እና password ን ተጠቅሜ admin ነው የዛኛው የበፊቱ local ላይ ስጠቀመው የነበረው፣ password ኡ ደግሞ password ነው። ስለዚህ እሱን ተጠቅሜ login ስለው login ያው አድርጎልኛል ማለት ነው። ስለዚህ እስኪ ወደ ዋናው website ልመለስ። እስኪ ያልጨረሰው ነገር አለ ይመስለኛል፣ ለዛ መሰለኝ ትንሽ እየቆየን check እናደርገዋለን ማለት ነው። እሺ፣ አሁን ያው የሆነ ያክል ጠብቀነዋል። እስኪ አሁን ድጋሚ refresh እናድርገው። ያው መጥቶ ይሆናል ብዬ አስባለሁ። ያው እንደምታዩት መጥቷል፣ መስራት ጀምሯል። ያው ቅድም እንዳልኳችሁ back end ላይ ሌላ የሚሰራው ነገር ስላለ ነው። ትንሽ ጠብቃችሁ እንደዚህ login ብታደርጉ ይሰራል ማለት ነው። ስለዚህ እንደምታዩት ሙሉ ለሙሉ እዛ ላይ የነበረው ወደዚህ መጥቷል ማለት ነው። ወደ admin dashboard ኣችንን ብንሄድ አሁን WP-admin ብለን ቅድም እንዳሳየኋችሁ login ኡ ተቀይሯል። ይሄ login አይሰራም። ቅድም የምጠዛ local ላይ ስጠቀም የነበረውን login username እና password ተጠቅሜ ነው ማለት ነው የምገባው። ስለዚህ እሱን ተጠቅሜ login ስለው ያው ያስገባኛል ማለት ነው። ስለዚህ አሁን ሙሉ ለሙሉ website ኡን ከ local server ወደ live server አምጥተነዋል ማለት ነው። ያው እንደምታዩት local server ላይ የነበረው ነው እንዳለ፣ plugin ኦቹም ያው እንደ ቅድም ያሳየኋችሁ ሁሉም መጥተዋል። Installed plugin የሚለው ውስጥ ብንሄድ ቅድም ያሳየኋችሁ plugin ኦች ያው እንዳሉ እዚህ ላይ መጥተዋል ማለት ነው። ስለዚህ በዚህ መልኩ website ኣችንን migrate ማድረግ ከፈለግን ወደ ሌላ ቦታ በዚህ መልኩ migrate ማድረግ እንችላለን ማለት ነው። ቅድም ከነበረው ጋር ያው ለማመሳሰል ከፈለጋችሁ ያው እዚህ ጋር በቀጥታ መጥተን ማመሳሰል እንችላለን። አሁን ያለበትንና የቅድሙን እዚች ጋር ያው ላመሳስልላችሁ። ያው ቅድም የነበርንበት ይሄ የበፊቱ local ላይ የነበረው ነው። አሁን ደግሞ ያው public ላይ ያደረግነው ያው እንደምታዩት ምንም አይነት ልዩነት የለውም። ስለዚህ በዚህ መልኩ website migrate አድርገናል ማለት ነው። በቀጣይ በሌሎች tutorial ኦች እንገናኛለን። ለዛሬው በዚህ ይብቃን ማለት ነው። አመሰግናለሁ።